እንሰት ዘርፈ ብዙ ጠቀሜታ ያለው ሰብል ቢሆንም የተለያዩ ተግዳሮቶች እየፈተኑት ይገኛል። በፈረንጆቹ 1985 አንስቶ በእንሰት ላይ የተለያዩ ምርምሮች በመስራት የተለያዩ ዝርያዎች የመለየትና የማውጣት ስራ ተሰርቷል። በኢትዮጵያ ግብርና ምርምር ኢንስቲትዩት የምርምር ስርዓት አስተባባሪ ዶክተር መኩሪያ ታደሰ እንደገለጹት የእንሰት አጠውልግ በሽታ ከተከሰተ ጊዜ አንስቶ ከአንድ ቦታ ወደ ሌላ ቦታ እየሰፋ መሄዱንና በተቆራረጠ መንገድ በመሰራቱ ችግሩን ማስወገድ አልተቻለም። ማሳን ማጽዳት፣ በሽታው የተገኘበትን ነቅሎ በማቃጠልና በሽታው ያልነካቸውን ችግኞች በማባዛትና በሽታን መከላከል የሚችሉ ዝርያዎችን በማውጣት ማዳን እንደሚቻል ተናግረዋል። በዱቄት ቆጮና ቡላ ወደ ውጭ እንደሚላክና እንሰት የካርበን ልቀትን እንደሚቆጣጠር የገለጹት ዶክተር መኩሪያ ምግብ፣ ኢኮኖሚና ገቢን በአንድ ላይ የሚፈታ ነው ብለዋል። የእንሰት ከፍተኛ ጠቀሜታን በመረዳት በሽታውን ለመከላከል የተቀናጀ ጥረት እንደሚጠይቅ አስረድተዋል። የአምቦ ግብርና ምርምር ማዕከል ተመራማሪ ዶክተር ታሪኩ ወንድሙ በበኩላቸው የእንሰት አጠውልግ በሽታ በባክቴሪያ የሚመጣና በንክኪ የሚተላለፍ በመሆኑ የማሳና የእርሻ መሳሪያ ንጽህና በመጠበቅ መከላከል እንደሚቻል ገልጸዋል። በተለያዩ አካባቢዎች ስልጠና እየሰጡ ቢሆንም ቀጣይነት ያለው ስራ ስለማይሰራ መቆጣጠር አለመቻሉን ተናግረዋል። መንግስትና ተመራማሪው ንቅናቄ በመፍጠር ትኩረት ሰጥተው መስራት ከተቻለ መቆጣጠር እንደሚቻል ዶክተር ታሪኩ አስገንዝበዋል።
ንጽህናን በመቆጣጠር ይህን በሽታ መቆጣጠር ይቻላል እና ዋናው ነገር ትኩረት ነው። ትኩረት ሰጥቶ ከላይ እስከታች ያለው የመንግስት አካላት ከላይኛው ጀምሮ እስከ ግብርና እስከ ኤክስቴንሽኑ ንቅናቄ ፈጥሮ ከተካሄደበት ይሄ በሽታ በቀላሉ ልንቆጣጠሩ እንችላለን። ብዙ ልምዶችም አሉ።
የወልቂጤ ግብርና ምርምር ማዕከል ተመራማሪና ዳይሬክተር አቶ ቤተል ነክር እንደገለጹት በሽታው እያደረሰ ያለውን ጉዳት በመለየትና መፍትሄ ለማምጣት በሌሎች ሰብሎች የተገኘውን ተሞክሮ በእንሰት ላይ እንደ ሀገር ትኩረት አድርጎ መስራት እንደሚገባም ገልጸዋል።
የኛ አንዱ ዓላማ ከተለያዩ ከዩኒቨርሲቲው፣ ከምርምር ማዕከላትና ከተለያዩ ተቋማት ተገናኝተን በዚህ ደረጃ ማውራት የተፈለገው ምንድን ነው? አንድ እንሰት ላይ ምናልባት ለ policy maker የሚሆን የምክር ሀሳብ በማቅረብ እነዚህ ነገሮች ለውጥ ልናመጣበት በምንችል ደረጃ ተቀናጅተን መስራት አለብን የሚል ነው።
135 ዝርያዎችን ጠብቆ ለማቆየት በምርምር ጣቢያው በማሰባሰብና የዘርፉን ባለሙያዎች በማሳተፍ ምርምር እየተካሄደ መሆኑን ተናግረዋል። የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ እንደተናገሩት ለጉራጌ የምግብ ዋስትናው የኢኮኖሚ ገቢ ማስገኛ፣ የቤትና ቁሳቁስ መስሪያ እንዲሁም የአየር ንብረትን የሚጠብቅ ዋነኛ ሰብሉ ነው። የእንሰት አጠውልግ በሽታን የእርሻ መሳሪያዎችንና ማሳውን በመጠበቅ የተጎዳውን ነቅሎ በመቅበርና በማቃጠል እየተከላከለ ቢሆንም ቀጣይነት ያለው ስራ ባለመሰራቱ ዘላቂ መፍትሄ ይፈልጋል ብለዋል።
መፍትሄ ያለው ግን በግንዛቤ ችግር፣ በእውቀት ችግር፣ ሰው በተለዋወጠ ቁጥር ደግሞ እነዛ ታሪክ የሚያስቀጥል ባለመኖሩ ምክንያት እንሰት እየተጎዳ ስለሆነ አሁን ብቸኛ መፍትሄ ይህንን የማሳውን የእርሻ መሳሪያ ንጽህና መጠበቅ፣ ከንክኪ ከእንስሳትም ከሰውም ንክኪ ነጻ አድርገን ይህን ነገር ማስወገድ የሚቻል ስለሆነ ህብረተሰቡ በዚህ ላይ ጠንከር ብሎ መስራት አለበት። ከዚህ በኋላ ግን እኛም በዚህ ደረጃ ከሆነ እንደ መንግስትም የተለየ ትኩረት ተሰጥቶ በተጠናከረ መልኩ ትልቅ ዘመቻ የሚያስፈልገው ስለሆነ እንሰት ላይ ከዚህ በኋላ አጠናክረን የምንቀጥል ነው የሚሆነው።
ከአዲስ አበባ፣ ከጅማ፣ ከወልቂጤ ዩኒቨርሲቲዎችና ከሌሎች ምርምር ማዕከላት ተመራማሪዎች በጉራጌ ዞን እዣ ወረዳና በምስራቅ ጉራጌ ዞን ሶዶ ወረዳ የእንሰት አጠውልግ በሽታ እያደረሰ ያለውን ጉዳት የተመለከቱ ሲሆን ዘላቂነት ያለው አፋጣኝ መፍትሄ እንደሚገባም ተገንዝበዋል።